ፍጹም ጨዋነትሽን ተመልክቼ።
ማዲንጎ አፈወርቅ የሰሌዳ ቁጥር B94435 አዲስ አበባ መኪናውን እየነዳ።
ሰላም፣ እንዴት ናችሁ? ኦሊ ነኝ፣ ድምፅ አልባው ኮሜዲ። ዛሬ ደግሞ ያው ልባችን ትንሽ ተከፍቷል። በጣም የምንወደው የምናከብረው ማዲንጎ አፈወርቅ፣ አርቲስት ማዲንጎ አፈወርቅ በዚህ ዓለም በሞት ተለይቷል። እና ያው እንዴት ልበላችሁ መሰላችሁ፣ በጣም ሙዚቃዎቹን ከልጅነታችን ጀምሮ ስናዳምጥ በሱ ሙዚቃ ትልቅ ስሜታችን የምንገልጽበት፣ ቤተሰብን ይሁን ፍቅረኛ ይሁን የምንወዳቸው ጓደኞችን ብዙ ሰዎች የምንገልጽበት ነው እና ስሜቱ ከባድ እና ዛሬው እንደዚህ ጥቁር የለበስኩት ሀዘን ነው። በጣም የምንወደው የምናከብረው በጣም ሙዚቃዎች የምንወድለት አርቲስት ማዲንጎ አፈወርቅ ከዚህ ዓለም በሞት ተለይቷል። እና ምን ልበላችሁ መሰላችሁ፣ በቃ ልባችን ተነክቷል። ምክንያቱም በሱ ዘፈን ነው ከልጅነት ጀምሮ እስካሁን እስከ እውቀት ድረስ በጣም እያደመጥን ፍቅራችን ስንገልጽ፣ ለቤተሰብ፣ ለፍቅረኛ፣ ለማንም ስንገልጽ ፍቅራችን በማዲንጎ ዘፈን ነው። እና ማዲንጎ ከልባችን ነበር የምንወደው እና በሞት ስላጣ ነው ነፍሱን በገነት ያኑርልን። ለቤተሰቦቹና ለወዳጆቹ መጽናናት። በመቀጠል ደግሞ ከዚህ ስሜት ነቃ ብለን ደግሞ አዲስ አዲስ አሪፍ አሪፍ ቲክቶኮችን collect አርገን ይዘን መጥተናል። ይሄ ደግሞ ቲክቶክ አለበት፣ subscribe ማድረጋችሁ እንዳትረሱ። ኦሊ ዲቦረኝ ድምፅ አልባ ኮሜዲ።
ፍጹም ጨዋነትሽን ተመልክቼ።
ማዲንጎ አፈወርቅ የሰሌዳ ቁጥር B94435 አዲስ አበባ መኪናውን እየነዳ ከጠዋቱ 1 ሰዓት ተኩል ሰሚት ወደሚገኘው ተቤራ መካከለኛ ክሊኒክ አመራ። ተቤራ መካከለኛ ክሊኒክ ዝግ ነው። ሰራተኞቹ ወደ ወረዳ 10 ሰሚት ፖሊስ ጣቢያ ተወስደዋል። የተቤራ መካከለኛ ክሊኒክ ባለቤት ዶክተር አህመድ ጋር የእጅ ስልካቸው ላይ ይደወላል። ስልካቸው ለረጅም ደቂቃ ተይዟል። የማዲንጎ መኪና ክሊኒኩ በር ላይ እንደቆመች በፖሊሶች እየተጠበቀች ነው። ሰሚት የፍየል ቤት አካባቢ ከክሊኒኩ አጠገብ እጃቸውን አጣምረው የቆሙ የአካባቢ ሰዎች ተመለከትኩ። አቶ ዋለልኝ አምባዬና አቶ መብራቱ አጎስ ይባላሉ። አናገርኳቸው። ድምፃዊ ማዲንጎ አፈወርቅ እዚህ ክሊኒክ መመላለስ አዘውትሮ ነበር አሉኝ። ጉዞዬን ከሰሚት ወደ አዲስ አበባ የቃጠሎ ድንገተኛና አደጋ ሕክምና ቅዱስ ጳውሎስ ሆስፒታል አካል ወደ ሆነው አቤት ሆስፒታል አመራው። አቤት ሆስፒታል ገባው። ጥቁር የለበሱ ሰዎች ዋይታ እያሰሙ ጩኸታቸውን እያቀለጡት ነበር። የሚረብሽ ድምፅ ነበር። ማዲንጎ በአስክሬን ማቆያ ክፍል ውስጥ እንዳለ ተነገረኝ። ሕይወቱ ከዚህች ዓለም በዛሬው ዕለት አልፋለች። እንግዲህ ለወንድማችን ማዲንጎ አፈወርቅ ነፍሱን በገነት እንዲያኖራት ለወዳጅ ዘመዶቹ መጽናናትን ደግሞ እንመኛለን። ሕይወት እንደዚህ ናት። ድንገት ባልታሰበ መንገድ የምትሄድ ስለሆነች ሁላችንም ለዚች ቀሪ ዕድሜያችን ክፋትን፣ መጥፎነትን አስወግደን እንደምንሞት ሆነን ብንኖር መልካም ነው እላለሁ። በድጋሚ ለወዳጅ ዘመዶቹ እንዲሁም ለአድናቂዎቹ መጽናናትን እመኛለሁ። ነፍስህን ባጸደ ገነት ያኑረው።
ይድረስ ለ12ኛ ክፍል ተማሪዎች በሙሉ። ሰው እንዴት ካልኮረጅኩኝ እንደ ተፍተፍ ካላልኩኝ ብሎ እንዴት እንደዚህ ይሆናል? ተፍተፍ ብሎ ማለፉ በእኛ አይበቃም ወይ? እኔ ስፈተን how many times answer to me through we take እንደዚህ ሰውዬ መሆን ነው የምትፈልጉት? ምን ማለት ነው? ካልቀለለ ብሎ እንደዚህ መነውለል። What, what, what? ቢያንስ አታስገርሙና እኔ አዶ ቢቀርስ።
እንዴ bro፣ ምን ሆነ ነው? እዚህ አበባ ልቀነጥስ መጥቼ ነው። ሞቼ ነዋ። እሱማ መቼም እዚህ ምስር ልለቅም አመጣ። ምን ሆነ ነው የሞትከው ነው ያልኩ። እባክህ ፍሪጅ ውስጥ ገብቼ ደርቄ ነው የሞትኩት። ያንተስ ይለያላ።
እና ግን አንተስ ምን ሆነህ ነው የሞትኩ? እኔማ ጸጋ እየማገጠችብህ ነው ምናምን ነገር ብሎኝ የቤት ሄጄ ምናምን ነገር ሳያት እሷ ቲክቶክ እያየች ነበር ማለት ነው። ከዛ በቃ የሆነ ቦታ ተደብቅ ይሆናል ብዬ ቁም ሳጥን ውስጥ ሳይ የለም። ከዛ ኩሽና ሳይ የለም፣ አልጋ ስር ሳይ የለም። ከዛ ሽንት ቤት ስገባ በቃ ሳሙና ሲሸራተተኝና በዛው ጸጥ አልኩኝ በቃ ማለት ነው። አያ በእናትህ ያኔ እኮ ፍሪጁን ብከፍተው እኮ ሁለታችንም እኮ አንሞትም ነበር።
ዴቫ የሚያደልብሽን ነገር አምጥቻለሁ።
የቢኤች juice challenge እንደቀጠለ ነው። እስካሁን አልተቀላቀላችሁ? እናም ውጣ እባክህ።
Hashtag እና ወሬ መጠቀም።
Hello.
Hello፣
ሰላም ነው?
አለኝ ማን ልበል?
እንዴት ነህ?
ደህና ነኝ። ማን ልበል?
ምንድን ከትላንት ወዲያ ከ3 ቀን በፊት እሽኩኔታውን አስበይጄ ነበር፣ አስተካክለህልኝ ነበር የመኪናዬ።
እኛ ጋር?
አዎ። ምንድን ነው በምራቅህ ነው እንዲ ያጣበቅከው? በአንተ የመጣ እኮ ሰው ጨርሼ ነበር። ሰው ጨርሼ ነበር እኮ በአንተ የመጣ አንተ ጀዝባ።
ይቅርታ።
ይቅርታ ትላለህ እንዴ? ከትላንት ወዲያ ያመጣሁት እሽኩኔታውን ግጠምልኝ ብዬ በምራቅህ ገጥመህ፣ እኔ እኮ ይኸው ሊጋጭ ሲል እኮ ከግንብ ጋር ነው ያጋጨሁት።
ተሳስተህ እንደሆነ አባቴ፣ እኛ ጋር በስነ ስርዓት ነው ስራ የሚሰራው።
ተሳስተሃል ምናምን እዛ ብለው ጀዝባ።
ይቅርታ፣ ምላስን ቆጠብ አድርግልኝ።
ፈዋድ አይደለህም አንተ?
ነኝ ነው።
እና ታዲያ አንተ የምትሰራ ስራ ነዋ ጀዝባ። እሽኩኔታ በምራቅህ አጣብቀህ ሰተኸኝ።
ይቅርታ፣ ሰዎች እኛን ፈልገው በስነ ስርዓት አስተናግደን ነው የምንልከው።
ይቅርታ ምናምን እዛ ብለው ያንተ ይቅርታ።
ይቅርታ፣ በስነ ስርዓት እያዋራሁ ነው። በስነ ስርዓት አዋራኝ።
አሁን ዛሬ እመጣልሃለሁ። ያንን ያበላሸውን መኪና በምራቅ እንዳጣበቅ አሁን በትክክል ትሰራታለህ።
ይቅርታ፣ ሰዓት የለኝም፣ ልዘጋው ነው። ስራ ላይ ነኝ ያለሁት።
እስቲ ወንድ ነህ ዝጋው። ወንድ ነህ አንተ። እኔ ከግንብ ጋር ተጋጭቼ አንተ ወንድ ነህ ዝጋው።
እያስፈራራኸኝ ነው።
ወንድ ነህ እስቲ አንተ እናት ወልዳለች ትዘጋዋለህ።
ና ላሳየህ ወንድነቴ።
ወንድ ነህ እስቲ አንተ ዝጋውና እናያለን። እኔ ከግንብ ጋር ተጋጭቼ አንተ አጋጭተኝ ሰው ሞቶ አንተ ስልክ ትዘጋለህ።
ቀፎ ቀፎ ጭንቅላት ነው ያለ ማትረባ።
ፉ prank ነው፣ prank ነው አባቴ።
ይህ ዛሬ ማንም ባገኘው ጥሩ ነው። እና አሜክስ ነው ባቢ፣ ይህ ዩቲዩብ ላይ ሰው የሚያማው ልጅ እና እስኪ ቶሎ ሳይወጣ ስዕል ስዬ ልሰጠው ነው። ሰላም፣ አድናቂሽ ነኝ በጣም። እና ቅድም ሳይሽ ስዬሽ ነበር።
ተመቸሽ? በጣም ደስ ይላል።
በጣም ይመቸኛል content ሽ፣ ቀጥይበት። እና አሜክስ ነው የሚባለው። ቲክቶክ ላይ እንደዚህ እሰራለሁ። ከጀርባ አለ link፣ ከፈለግሽ check ታደርጊ በጣም ደስ ይላል። እሺ፣ thank you። ደህና ሁንሽ።
Subscribe. ዓለማችን ላይ ስኬታማ የሆኑ ሰዎች እንደ ጤነኛ ሰው የሚያስቡ ሰዎች አይደሉም። ከጤነኛው መንገድ ወጣ ብለው odd በሚባል፣ ያልተለመደ በሚባል፣ እንግዳ በሚባል መንገድ የሚያስቡ ሰዎች ናቸው። ሰዎች እብድ ካላሉ፣ ሰዎች ያመዋል ካላሉ ምኑን ትልቅ ነገር ተመኘው? ስማ፣ ዓለማችን ላይ ስንት ቢሊዮነሮች ያሉ ይመስልሃል? ዓለማችን ላይ ስንት ሀብታሞች ያሉ ይመስልሻል? በቢሊዮነር ደረጃ እንቁጠር፣ 100፣ 200፣ 300 ጥቂት ናቸው። ዓለማችን ላይ ስንት ድሃ አለ? ቱቲ ነው ቢሊየን እናትዬ። ዞር ስትይ ድሃ ነው፣ ዞር ስትይ ድሃ ነው፣ ዞር ስትይ ድሃ ነው። ሁሉም ድሃ ነው። ለምን ይመስልሻል እነዛ ጥቂት ሰዎች ስኬታማ የሆኑት? አንድን ሐሳብ ከሐሳብነቱ አሻግረው ስጋ አልብሰው ማየት ስለሚችሉ ነው። ባለ ራዕይ ስለሆኑ ነው። ምድር ላይ የሌለ ነገር፣ የማይዳሰስ የማይጨበጥ ነገር ሰርቶ እንደሚያመጣ ቀድመው መተለም፣ ማለም፣ ማየት፣ መዳሰስ፣ ማወቅ፣ መረዳት ስለሚችሉ ነው። እነሱን ሰዎች ካገኘሻቸው ህልምሽን ለነሱ ንገሪያቸው። ህልምሽን ስጋ ሳይለብስ ያዩታል። Imagination የሚባል ነገር ለሌላቸው፣ የአስተሳሰብ ድሃ ለሆኑት፣ ህልምሽን እንኳን አልመሽው ሰርተሽው እንኳን አይተው ለሚያጣጥሉት ሰዎች ለምን ትነግሪያቸዋለሽ? ድሃ የሆኑት ለዛ እኮ ነው። ዝቅ ያሉት ለዛ እኮ ነው። ያልቻሉት ለዛ እኮ ነው። ላልቻለ ሰው ለምን ህልምሽን ታወሪያለሽ? ለማይችል ሰው ለምን ራእይሽን ታካፍያለሽ? እስክታገኛቸው እነዛን ጥቂቶቹን የተመረጡትን ህልምሽን መሬት ላይ ሳይቆም የሚያዩትን እስክታገኛቸው ምን ያህል ትጓዣለሽ ነው ጥያቄው። ለህልምሽ ምን ያህል ትዋጊያለሽ ነው ጥያቄው። 1000 ጊዜ ትሞክሪያለሽ? 500 ጊዜ ትሞክሪያለሽ ወይ ነው ጥያቄው። ህልምሽን ሰዎች ሳያምኑበት ሲቀሩም እስከ መቃብር፣ እስከ እስትንፋሽሽ መጨረሻ፣ እስከ
ናግባ ና። ሁለተኛ እዚህ ሰፈር እየወጣ ብትጣላ ከሰው ጋር እሺ፣ ሁሉንም ነገር በንግግር መፍታት ትችላላችሁ። ሰምተኛል? ሁለተኛ ተደባድበና ሂድ ወደ ቤት ግባ። እዚህ እየተጣላ ይመጣል።
A few moments later.
እየሰራህ ነው?
እባክህ የጫማ ክር ያልፈታልኝ።
እና በንግግር ፍተዋ። ያው በንግግር የማይፈታ ነገር የለም።
አጀብ አጀብ የአንቺ ፍቅር ያደርገኛል ገና ወዲያ ወዲህ ወዲያ ወዲህ፣ የአንቺ ፍቅር ያደርገኛል ገና ወዲያ ወዲህ ወዲያ ወዲህ ዓለምዋና
አቤት።
ባለፈው ያበደርኩህን 20 ብር ስጠኝ እንጂ።
እሺ፣ ለአሁን እንካ 10 ብርና ቀሪውን ሌላ ጊዜ እከፍልሃለሁ።
እኔም እኮ ላንተ የዛሬ ወር 20 ብር አበድሬህ ነበር።
አዎ፣ ይኸው እንካ 10 ብር ሌላ ጊዜ እሰጥሃለሁ።
እሺ፣ ችግር የለውም።
ለአንተም እኮ ባለፈው እኔ 20 ብር አበድሬህ ነበረ። ታስታውሳለህ?
አዎ አስታውሳለሁ።
ክፈለኛ።
እሺ፣ ይኸው 10 ብር ሌላ ጊዜ እከፍላለሁ።
ስንት ብር ነበር የሚቀርብኝ?
10 ብር ነው የሚቀርብህ።
ያው እንካ 10 ብር እዳዬን ጨርሻለሁ።
አዎ ጨርሰሃል። 10 ብር ነው የሚቀርብኝ?
አዎ 10 ብር ነው።
ይኸው እንካ እዳዬን ጨርሻለሁ።
እኔ ስንት ነበር የሚቀርብኝ?
10 ብር ነው የሚቀርብህ።
ይኸው እንካ፣ አሁን ምንም እዳ የለብኝም።
በቃ እዳችንን ጨርሰናል አይደለ?
አዎ ጨርሰናል።
ሼው ሄድኩት እኮ ነው የምልሽ። ሃሃሃ ወይ ሰው ደግሞ ደወለ። Hello ጤና ይስጥልኝ፣ መብራት ኃይልን። አቤት።
Hello hello፣ ሰላም ነው መብራት ኃይል፣ እንዴት ናችሁ?
ምን አገባ?
ያው ምንም አያገባኝም፣ ግን መብራት ጠፍቶብን ነበረ እህቴ።
እና ቢጠፋስ normal እኮ ነው። አታሽቃብጥ እሺ፣ አሽቃባጭ።
ያለው መብራቱን ልቀቁልና። እንዴ ምን እሺ፣
Dear customer ይሄን ብላ እሺ።
ይሄን ብላ ይሄን ብይ እሺ።
Dear customer አንተ ራስህ እንካ።
አለ ግን እሺ፣ እንኪ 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 እንኪ
እንካ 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 ጡንቻ ራስህ እሺ።
ቀለሜ ህፃን በቲቪ ሲታይ የሚፈጠረው
ልክ አንዱን እንዳነበብኩ ሌላ ደግሞ ማንበብ እፈልጋለሁ። በዚህ በዚህ እያልኩ አሁን ታሪክን
ያቸው እስቲ እነዚህ ልጆች ያንተ ታናሽ የሆነው እንዴት ጎበዝ እንደሆኑ አያ። ቆይ ግን ለምደው አንተ ፊዚክሱን ምናምን በደንብ ማታቀላጥፈው እንደነሱ? አንተን እንደዚህ አንቀባሬ ትምህርት ቤት ማስተምረው እኮ ዛሬ ቀን ትዕግስቱን ስጠኝ። በእኔ ጊዜ እኮ ጭቃ ረግጬ በገደል አቋርጬ ከአንበሳ ጋር ተጋፍቼ ስንቱን አልፌ ነው እሺ የተማርኩት። አንተን አሁን ገጠር ብልክህ እኮ እርሻ እያረስክ አግብተህ ወልደህ ቤት ታስተዳድር ነበር። ቆይ እንደውም ገጠር ነው ምልክህ እንዴ።
ከመሄዳችሁ በፊት ብዙ
የዛሬ የቲክቶክ ቪዲዮዎች ይህን ይመስል ነበረ። Subscribe ያደርጋውን subscribe ያርግ። ደግሞ ቅድም ነግራቸው ጥቁርም የለበስኩበት ምክንያት አንደኛ በጣም የምንወደው የምናከብረው ማዲንጎ አፈወርቅን አጥተናል፣ በሞት አጥተናል። በመቀጠልም ደግሞ ትልቅ ሀዘን ነው ልባችን ውስጥ ያለው። ሲቀጥል ደግሞ ቲክቶኮችን ደግሞ ያመጣሁላችሁ እናንተ ዘና እንድትሉ ነው፣ ከሀዘን ድባብ እንድትወጡ ነው። በመቀጠልም ደግሞ like፣ share፣ subscribe ማድረጋችሁ እንዳትረሱ። ድምፅ አልባው ኮሜዲ በአዲስ ስራ፣ በአዲስ ነገር፣ በአዲስ ዲዛይን ይመጣል። ከእናንተ የሚጠብቀው subscribe ማድረጋችሁ ነው። በመቀጠል ደግሞ subscribe ስታደርጉ ቲክቶክ ላይ ኦሊዲቦ የሚል account አለ። እዛ ላይ follow ማድረጋችሁ እንዳትረሱ። ፌስቡክ ላይም ኦሊዲቦ፣ ዩቲዩብ ላይም ኦሊዲቦ አለ። እስከ ሳምንት ቸር እንሰንብት የምንላችሁ እኔ አስፋው መሸሻና ራኬብ አለማየሁ፣ እሷ የለችም ግን እኔ አስፋው መሸሻ ወንድሙ ነኝና እስከ ሳምንት መልካም ሳምንት አላችሁም። ግን በየቀኑ ስለምቻው ቻው ቻው።